ጉተንበርግ ዩኒቨርሲቲ መምህር ፕሮፌሰር ግርማ ብርሃኑ ከሰሞኑ "Is Ethiopia a failed state?" ወይም ኢትዮጵያ እየፈረሰች ያለች ሀገር ትሆን በሚል ጠያቂ ርዕስ ሐተታ አስነብበው ነበር። የብሔር ፖለቲካው በፈጠረው ውጥረት የአገሪቱ ሰላምና ጸጥታ መቃወሱን በመዘርዘር ይህ ያመጣውን የኢኮኖሚ ኪሳራን በሰፊ ዳሰዋል። እኛም ተመልክተነዋል። አብራችሁን ቆዩ። ኦሪጂን ኒውስን subscribe፣ like እና share በማድረግ ቤተሰብ ይሁኑን። የመንግስት ልዩ ትኩረትን እያገኙ ያሉት የመናፈሻና የማስዋብ ፕሮጀክቶች ከሚጠይቁት ወጪና ጉልበት በተጨማሪ የመሰረተ ልማት አቅርቦት ላይ ተጨማሪ ጫና ይፈጥራሉ ይባላል። የአዲስ አበባ የመጠጥ ውሃ አቅርቦትን ለማሳደግ በቂ ትኩረት ሳይሰጥ በለምለም ሳር መስክ የተዋቡ መናፈሻዎችን መስራት የውሃ እጥረት እንደሚያባብስም የሚናገሩ አሉ። ለእነዚህ ሙዚየሞችና ፓርኮች ማስጌጫ አምፖሎች፣ የኃይል አማራጮችን ማስፋት አስፈላጊ ነው ተብሎም ይታመናል። መናፈሻዎቹና ማስዋቢያዎቹ የሚፈጥሩት የስራ ዕድል፣ የሚያስገኙት የእውቀትና የቴክኖሎጂ ሽግግር፣ በሚያስገኙት ገቢ ወጪያቸውን የመሸፈናቸው ሁኔታ፣ የሚኖራቸው አካባቢያዊ ተጽዕኖ የመሳሰሉት ጉዳዮችም ፕሮጀክቶቹ ካገኙት ትኩረትና ከወጣባቸው ወጪ ጋር ተነጻጽሮ መለካት እንዳለበት የኢኮኖሚ ምሁራኑ ጥያቄ ያነሳሉ። ይህ ጉዳይ በሌላ መንገድም ቢሆን በፓርላማና በሌሎችም መድረኮች ሲነሳ ቆይተዋል። ይሁን እንጂ በጠቅላይ ሚኒስትሩና ሌሎች ከፍተኛ ባለስልጣናት ፕሮጀክቶቹ ሕዝብን በማስተባበር ወይም ከውጭ በተገኘ እርዳታ ነው የሚገነቡት የሚል ምላሽ ነው የተሰጠው። ፕሮጀክቶቹን ኦዲት ማድረግ ይቻላል ቢባልም ሆኖም በከፍተኛ ጥራትና ፍጥነት ማለቃቸው አፈጻጸማቸው ስኬታማ ነው የሚል ድምዳሜን መንግስት ሲሰጥ ይሰማል። በቅርብ ጊዜ በተለምዶ አምቼ በሚባለው አካባቢ እስከ ጥራትና ደረጃዎቹ ኢንስቲትዩት ህንፃ ባለው ከመገናኛ ወደ ኢምፔሪያል አደባባይ በሚወስደው መንገድ ዳርቻ የማስዋብ ስራው ባለፉት ወራት ሲካሄድ ይታይ ነበር። ይህ የመንገድ ዳር የማስዋብ ስራ ሳይጠናቀቅ ግን የኮሪደር ልማት የተባለው አዲስ እቅድ ከሰሞኑ በዚያው መንገድ ተጀምሯል። በዚህ ጎዳና የለማውም ያልለማውም ከነዛፍና አጥሩ ሲፈራርስ መታየቱ ከፍተኛ ግርምትንም እያጫረ ነው። በቦሌ ዋናው መንገድ አስፋልት አካፋይ ላይ ጠቅላይ ሚኒስትር አብይ ገና እንደመጡ ነበር የማስዋብ ስራ የሰሩት። በብረት ማስቀመጫ በሸክላ የተተከሉ አበቦች ከመስቀል አደባባይ እስከ ቦሌ ድልድይ ተተክለው ነበር። በአንድ ወቅት በፓርላማ ጭምር እነዚህ በሸክላ የተተከሉ አበቦችን አንዳንድ ሰዎች ሰረቁን የሚል ስሞታ ጠቅላይ ሚኒስትሩ ማሰማታቸው የቦሌ አበባዎች ጉዳይ ልዩ ትኩረት እንዲያገኝ ያደረገ አጋጣሚም ሆኖ ነበር። ይሁን እንጂ የቦሌ መንገድ አበባዎች ከዚህ ወዲህ ሁለት ጊዜ ፈርሰው በሌላ አይነት ማስጌጫዎች ሲተኩ ታይቷል። አሁን ደግሞ ከሰሞኑ የኮሪደር ልማት በዚህ መስመርም ተጀምሯል። በዚህም በጥቂት ዓመታት ጎዳናው ሌላ አይነት ማስዋቢያ ይገነባለታል። በርካቶች ይህንን መሰሉን አሰራር ብክነት ነው ሲሉ እየወቀሱ ነው። ኢትዮጵያ ለእንዲህ አይነት ፕሮጀክቶች ገንዘቡን የምታመጣው ከየት ነው ሲሉ ጥያቄም እያነሱም ነው። የጉተንበርግ ዩኒቨርሲቲው መምህር ግርማ ብርሃኑ ከሰሞኑ "Is Ethiopia a failed state?" ወይም ኢትዮጵያ እየፈረሰች ያለች ሀገር ትሆን በሚል ጠያቂ ርዕስ ሀተታ አስነብበው ነበር። የብሔር ፖለቲካው በፈጠረው ውጥረት የአገሪቱ ሰላምና ጸጥታ መቃወሱን በመዘርዘር ይህ ያመጣው የኢኮኖሚ ኪሳራን በሰፊ ዳሰውታል። የሰላም እጦትና ግጭት በአገሪቱ አሉ ከሚባሉ 5000 ኢንዱስትሪዎች ውስጥ 500 የሚሆኑትን እንዲዘጉ ማስገደዱን ያወሳሉ። እንደ አውሮፓውያን አቆጣጠር በ2023 እና 2024 ወደ አገሪቱ የገባው የውጭ ቀጥታ ኢንቨስትመንት የሰላም እጦትና ግጭት በአገሪቱ አሉ ከሚባሉ 5000 ኢንዱስትሪዎች ውስጥ 500 የሚሆኑትን እንዲዘጉ ማስገደዱን ያወሳሉ። እንደ አውሮፓውያን አቆጣጠር በ2023 እና 24 ወደ አገሪቱ የገባው የውጭ ቀጥታ ኢንቨስትመንት ከአምስት ፕሮጀክቶች ያልዘለለ መሆኑንም ያክላሉ። በመላ አገሪቱ 20 ሚሊዮን ዜጎች ለሰብአዊ እርዳታ ጠባቂነት መዳረጋቸውንም ይጠቅሳሉ። ወጣቶች ስራ አጥነት አሃዝ ወደ 60% ማሻቀቡን ይገልጻሉ። በሌላ በኩል ዓመታዊ ተንከባላይ የዋጋ ግሽበት 60% ደርሷልም ተብሏል። በከተሞች የሚታየው የድህነት ምጣኔ እስከ 80% መድረሱን እንዲሁም አንድ የአሜሪካ ዶላር በጥቁር ገበያ ከ120 ብር በላይ እንደሚመነዘር በመዘርዘር ኢትዮጵያ የኢኮኖሚ ድቀት እንደገጠማት ይሞግታሉ። በሌላ በኩል የመንግስት የኢኮኖሚ ተቋማት ዘንድሮ እስከ 7.9% እድገት ይመዘገባል የሚል አሃዝ ማስቀመጣቸውን አሳሳቾች ሲሉ ያጣጥሉታል። ህዝቡ በአዲስ አበባ ከተማ በውሃ፣ በመብራት፣ በቤት ኪራይና በትራንስፖርት አገልግሎት ውድነት እየተማረረ እንደሚኖር ያብራራሉ ጸሐፊው። መንግስት ግን ይህንን ቀውስ በሚያባብስ መንገድ ገንዘብ በማተም የዋጋ ንረትን የሚያሻቅብ ፖሊሲ ይከተላል ሲሉ ጠንካራ ወቀሳ ሰንዝረዋል። የኢትዮጵያ መንግስት ኢኮኖሚውን በቅጡ መምራት አቅቶታል የሚል መደምደሚያ ያቀረቡት ግርማ፣ ይህ ደግሞ በብዙ መንገድ አገሪቱን ለመፍረስ አደጋ ሊያጋልጥ ይችላል ሲሉ ነው ያሳሰቡት። በቅርቡ ኢትዮጵያ ከረጅም ዓመታት በፊት የተበደረችውን የዩሮ ቦንድ ብድር ወለድ 33 ሚሊዮን ዶላር በቀነ ገደቡ አለመክፈሏ በዓለም አቀፍ መገናኛ ብዙሃን ስሟ በክፉ እንዲነሳ አድርጎ ነበር። አገሪቱ ብድር መክፈል የማትችልበት ደረጃ አሽቆለቆለች በሚል ስትተች ቆይታለች። የአገሮችን የኢኮኖሚ ጤናማነትን የሚመዝኑ ድርጅቶች ለኢትዮጵያ ለረጅም ጊዜ ይሰጡ ከነበረው የሲ ደረጃ በማውረድ RD የሚል ውጤት እንደሰጧት በሰፊው ተዘግቧል። ይህም አገሪቱ በዓለም አቀፍ ደረጃ በሚኖራት የኢኮኖሚ ግንኙነት ተጽዕኖ ከፍተኛ እንደሆነ ነው ሲነገር የሰነበተው። መንግስት ግን ሁሉም አበዳሪዎች በእኩልነት ለማስተናገድ በሚል መርህ እንጂ እንደተባለው መክፈል አቅቶት እንዳልነበር መከራከሪያ ማቅረቡ አይዘነጋም። እንደ አውሮፓውያን አቆጣጠር ከ2021 ጀምሮ አበዳሪዎቿ የዕዳ ሽግሽግ እንዲያደርጉላት ስትጠይቅ ብትቆይም ይህ እስካሁን አለመሳካቱ ይነገራል። በሌላ በኩል አገር በቀል የኢኮኖሚ ማሻሻያ እቅድ ብታዘጋጅም ሆነ እቅዱን በተደጋጋሚ ብትከልስም ነገር ግን ከውጭ የፋይናንስ ምንጮችና የልማት አበዳሪዎች በተጠበቀው ልክ ድጋፍ አለማግኘቷ ይነገራል። ከሰሜኑ ጦርነት ጋር በተገናኘ ከለውጡ በፊት ወደ ኢትዮጵያ ይፈሱ የነበረ የልማት ድጋፎችና እርዳታዎች ደርቀዋል ይባላል። ምዕራባውያኑ በጣሏቸው ማዕቀቦች የተነሳ አንዳንድ የንግድና ኢንቨስትመንት እድሎች መንጠፋቸውም ይታወቃል። ይህ ሁሉ ድርብርብ ምክንያት የአገሪቱን ኢኮኖሚ እንደሚጎዳና የመንግስትንም እጅ እንደሚያሳጥረው ተገምቶ ነበር። ኢኮኖሚያዊ ትንበያዎች ይህንን ቢሉም መንግስት በተጨባጭ የሚሰራቸው ስራዎች ይህንን ሲደግፉ አይታይም ይባላል። መንግስት ገና ለአገልግሎት የዋሉና አዳዲስ የመናፈሻና የከተማ ማስዋብ ስራዎችን እያፈረሰ ጭምር በፍጥነት ተመሳሳይ ፕሮጀክቶችን መስራቱ ገንዘቡን ከየት እየመጣ ነው የሚል ጥያቄ እያጫረ ነው። መንግስትም የሚደግፉ ወገኖች ቢሆኑ አሁን ላይ በከፍተኛ ትኩረትና ርብርብ እየተሰሩ ያሉ የከተማ ማስዋብ፣ ሙዚየምና መናፈሻ ፕሮጀክቶች የአገሪቱን የቱሪዝም መዳረሻ አማራጮች በማስፋት ለወደፊቱ የቱሪዝም ኢኮኖሚውን እንደሚደግፍ ይገልጻሉ። ይሁን እንጂ በአሁኑ ሰዓት ከእነዚህ ይልቅ መቅደም ያለባቸው ጉዳዮች አገሪቱ እንዳላት አያይዘው ያነሳሉ። እነዚህ ፕሮጀክቶች መሰረታቸው ጥሩ ቢሆንም የሰላምና ጸጥታ ጉዳይ መቅደም እንዳለበት ይነገራል። መጀመሪያ ኢኮኖሚውን ማከም እንደሚሻልም ያሳስባሉ። እንደ አትሌት ኃይሌ ገብረስላሴ ያሉ የቱሪዝም መሰረተ ልማት በመገንባት ዘርፍ የተሰማሩ ባለሀብቶች ይህንኑ ሲደግሙት ይታያል። ኢትዮጵያ የፈለገውን አይነት ሎጆችና ሆቴሎች መገንባት ብቻ አይደለም፣ ከብዙ ሚሊዮን ዓመታት በፊት የጠፋው ዳይኖሰር እኔ ጋር አለ ብትልም ሰላም እስካላሰፈነች ከውጭ መጥቶ የሚጎበኛት የለም ሲል ነበር ኃይሌ በቅርቡ ለሪፖርተር የተናገረው። መንግስት እስካሁን ትችቱንም ሆነ ምክሩን የሰማ አይመስልም የሚሉት ዶክተሩ በቅርቡ ጠቅላይ ሚኒስትሩ ሰላም ከማስከበሩ ስራ እኩል የቱሪዝም ፕሮጀክቶች መገንባቷን እንደምትቀጥል ተናግረው ነበር። ለድሃዋና ከቀውስ ላልተላቀቀችው ኢትዮጵያ ሁለቱንም በአንዴ ማስኬድ ከባድ ነው የሚሉ ብዙ ቢሆኑም መንግስት ግን በአንዴ ሁሉንም አደርጋለሁ ያለ ነው የሚመስለው እየተባለ ይተቻል። አድማጮቻችን አበቃን። ሰላም።